ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የጌታቸው ረዳ ቡድን በተደጋጋሚ ክልላዊ መፈንቅለ መንግስት ሊደረግብኝ ነው በማለት ሲናገር እንደቆየ የሚታወቅ ሲሆን፣ ከእነዚህ ተግባሮች መካከል አንዱ ሊመስል የሚችል ድርጊት በመቀሌ ዛሬ ተፈጽሟል ተባለ። የደብረ ጽዮን ቡድን ላካቸው የተባሉ ታጣቂዎች የመቀሌ ኤፍኤም 104.4 ሬዲዮ ጣቢያን በህገወጥ መንገድ ለመቆጣጠር ያደረጉትን ሙከራ መክሸፉ ከስፍራው እየተሰማ ነው። የኤርትራ መንግስት ተቃዋሚዎች አዲስ አበባ ውስጥ መወያየታቸው ተገለጸ። እሮብ ጥር 21 ቀን 2017 ዓ.ም የኤርትራ መንግስትን ለመለወጥ የሚንቀሳቀሱ ድርጅቶች ትናንት ውይይት ያካሄዱ ሲሆን፣ ውይይቱም በአዲስ አበባ መደረጉን ተሳታፊዎች ገልጸዋል። ከ2000 በላይ የሚሆኑ ኤርትራውያን በዚህ ውይይት መሳተፋቸው የተገለጸ ሲሆን፣ የተደረገውን ውይይት በተመለከተ የኢትዮጵያ መንግስት እውቅና ሳይኖረው አልሆነም ሲሉ የኤርትራ አፋር ብሔራዊ ኮንግረስ EANC ስራ አስፈጻሚ አባል የሆኑት አቶ ዮሱፍ አብድላ መናገራቸውን ተዘግቧል። ይህንን ውይይት አዲስ አበባ ላይ ለማድረግ እድሉን እንዴት እንዳገኙት የተጠየቁት አቶ ዮሴፍ አብድላ፣ ይህንን ለማድረግ እድል ተገኝተዋል፣ ያንን እድል ተጠቅመን ውይይቱን አድርገናል በማለት ማብራሪያ አለመስጠታቸው ተጠቁሟል። የኤርትራ አፋር ብሔራዊ ኮንግረስ የተባለውና የኤርትራን መንግስት ለመለወጥ የሚንቀሳቀስ መሆኑን የሚገልጸው ድርጅት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ዮሴፍ አብድላ የፖለቲካ ትግላቸው ማጠንጠኛ የኤርትራ መንግስት ኤርትራ ውስጥ በሚገኙ አፋሮች ላይ የሚፈጽመው ያሉትን በደልና ግፍ ማስቀረት ነው ብለዋል። መቼም የኤርትራ መንግስት ጓደኛ የለውም ሲሉ የከሰሱት የኤርትራን መንግስት የሚቃወመው የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል አቶ ዮሴፍ አብደላ፣ የኢሳያስ አፈወርቂን አስተዳደር ዓለም ላይ ለጎረቤት ሀገሮች ችግር ነው፣ ለራሱ ሕዝብ ችግር የሆነ በአንድ ቡድን የሚመራ መንግስት ስለሆነ ዛሬ ይህ እድል ተገኝተዋል ማለታቸውን ዘገባው። ይህን ጉዳይ ተከትሎ የኤርትራ መንግስትም እስካሁን ያለው ነገር እንደሌለ ተመላክቷል። ከፍተኛ ወታደራዊ አመራሩ የውሳኔ ማሻሻያ ካላደረገ በስተቀር አሁን ከያዙት አቋም ንቅንቅ እንደማይሉ የአርሚ አዛዦች አስረግጠው ገልጸዋል። ለሁለት የተከፈሉት የህወሓት ጀነራሎች ወደ ስምምነት ለመምጣት ጥር 19 2017 ዓ.ም ከምሽቱ 1 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ቀልቀል ደሪ በተባለ ስፍራ ባካሄዱት ውይይት ራሳቸውን ገለልተኛ ያደረጉ የአርሚ አመራሮች ከፍተኛ ወታደራዊ አመራሩ የውሳኔ ማሻሻያ ካላደረገ በስተቀር አሁን በያዙት አቋም አብሮ የመቀጠል እድሉ ጠባብ እንደሆነ አሳውቀዋል። አልፎም ከፍተኛ ወታደራዊ አመራሩ ያስተላለፈውን ውሳኔ ሽሮ ለህዝቡና ለታጣቂው ይቅርታ መጠየቅ አለበት የሚል ቅድመ ሁኔታ በማስቀመጥ አቋም መያዛቸውም ተሰምተዋል። ራሳቸውን ካገለሉት አመራሮች ውስጥ የአርሚ 13 አዛዥ ጀነራል ጸጋይ ተካ ማርክስ፣ የአርሚ 22 አዛዥ ጀነራል ከበደ ፍቃዱ፣ የአርሚ 50 አዛዥ ጀነራል ገረዝግሄር በየነ ወዲ አንጥሩ፣ የአርሚ 15 አዛዥ ጀነራል ጉዑሽ ገብረ፣ የአርሚ 92 አዛዥ ጀነራል በርሀ ባራኪ ወዲ ራያ፣ የአርሚ 44 አዛዥ ኮሎኔል ገብረ ዮሐንስ እንዲሁም አባተ ወዲ አባተ በውይይቱ ላይ ተሳታፊ እንደነበሩ ታውቋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት